ለዜና መጽሔታችን ወደ ተዘጋጁ የስፖርት ዘገባዎች እናልፋለን። ተመልካቾች፣ መረጃዎችን ሊያደርሰን ደግሞ አማኑኤል ጸጋዬ እዚህ ስቱዲዮ ተገኝተዋል። አማኑኤል፣ መልካም ቆይታ።
አመሰግናለሁ ተሾመ። እንደምን ዋላችሁ ተመልካቾች። የቀን ስፖርታዊ ዜናዎች እንደሚከተለው ወደ እናንተ ይደርሳሉ። ከሴካፋ ማጣሪያ በፊት የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን የአቅም መፈተሻ ጨዋታን አድርጓል። ትላንት በአበበ ቢቂላ ስታዲየም ከጅቡቲ አቻው ጋር የተጫወተው ቡድኑ 2-0 አሸንፏል። ቀይ ቀበሮቹ በሁለቱ አጋማሾች በናትናኤል ሰለሞንና ደግፌ አለሙ የድል ግቦቹን አግኝቷል። አሰልጣኝ ስዩም ከበደ የዘጠኝ ተጫዋቾች ቅያሬ በማድረግ ከቋሚ ተሰላፊዎች ጋር ተደምሮ ሁሉንም ተጫዋቾቻቸውን ጨዋታው ላይ አሳትፏል። ከ20 ዓመት በታች ብሔራዊ ቡድኑ ነገ ረቡዕ በድጋሚ ከጅቡቲ አቻው ጋር ሁለተኛ ጨዋታ እንደሚያደርግ ታውቋል። የሴካፋ ከ20 ዓመት በታች ሻምፒዮና ከመስከረም 26 እስከ ጥቅምት 10 ድረስ በታንዛኒያ አስተናጋጅነት ይካሄዳል። ሶስተኛ ሳምንት የኢትዮጵያ ፕሪሚየር ሊግ ትላንት በተደረጉ ሁለት ጨዋታዎች ተጀምሯል። መቀሌ 70 እንደርታን ከቅዱስ ጊዮርጊስ ያገናኘው ቀዳሚ ጨዋታ በሞአብ አናብስቱ አሸናፊነት ተጠናቋል። ያሬድ ብርሃኑ ለመቀሌ ብቸኛዋን የማሸነፊያ ግብ አስቆጥሯል። መቀሌ 70 እንደርታ ፈረሰኞቹን ለመጀመሪያ ጊዜ በፕሪሚየር ሊጉ ባሸነፈበት ጨዋታ አምስተኛ ደረጃ ላይ ሲቀመጥ፣ ቅዱስ ጊዮርጊስ 13ኛ ላይ ይገኛል። ሌላኛው የትላንት ጨዋታ ኢትዮጵያ መድንን ከኢትዮ ኤሌክትሪክ አገናኝቶ ያለ ግብ ተጠናቋል። መድን በ2 ነጥብ 14ተኛ፣ ኤሌክትሪክ ደግሞ በ1 ነጥብ 16ኛ ላይ ይገኛሉ። ዛሬ ፋሲል ከነማ ከስሁል ሽሬ ጋር ተጠባቂ ጨዋታን ያደርጋል። እኩል 4 ነጥብ ያላቸውና በሊጉ ሰንጠረዥ ሁለተኛና ሶስተኛ ደረጃ ላይ የተቀመጡት ቡድኖቹ የደረጃ ለውጥ ሊያስከትል የሚችል ጨዋታን ያደርጋሉ። በአጼዎቹ በኩል ጌታነህ ከበደ ከጉዳት ተመልሶ ሊጫወት እንደሚችል ተነግሯል። ቀን 10 ሰዓት ላይ ጨዋታው ይደረጋል። ምሽት 1 ሰዓት ላይ ባህር ዳር ከነማ ከሀዲያ ሆሳዕና ጋር ይገናኛል። ባህር ዳር ከነማ በ3 ነጥብ 12ኛ፣ ሀዲያ አንድ ቀሪ ጨዋታ እያለው በተመሳሳይ 3 ነጥብ 9ኛ ላይ ይገኛል። በቀደመ ግንኙነታቸው አራት ጊዜ ሀዲያ፣ ሶስት ጊዜ ባህር ዳር ያሸነፉ ሲሆን አንድ ጨዋታ አቻ ተለያይቷል። ዛሬ ለዘጠነኛ ጊዜ በሊጉ ሲገናኙ በጣና ሞገዶቹ በኩል የተጫዋች ጉዳት አልተመዘገበም። ነብሮቹ በበኩላቸው አስጨናቂ ሉቃስን በቀይ ካርድ ቅጣት ምክንያት አያሰልፉም።
Looked as though there was a hand on there. And on a follow-up shot, Feriol just gets it over.
ከ2012 ጀምሮ በኢትዮጵያ ፕሪሚየር ሊግ ሲሳተፍ የቆየው ወልቂጤ ከተማ የክለብ ምዝገባ አስገዳጅ መስፈርትን ባለማሟላቱ ከፕሪሚየር ሊጉ መሰረዙ ይታወሳል። ይህ ውሳኔ ክለቦች ከበጀት ጋር በተያያዘ የሚያጋጥማቸውን ውዝግብ ለመቀነስ የሚያግዝና ለሁሉም የሊግ እርከን ክለቦች ተግባራዊ የሚደረግ በመሆኑ ለሌሎች የማንቂያ ደወል ነው ሲል የኢትዮጵያ እግር ኳስ ፌዴሬሽን አሳውቋል። አና ማርያም መስፍን ተጨማሪ አላት።
በሀገራችን የእግር ኳስ ክለቦች ታሪክ ውስጥ ደጋፊዎች ትልቅ ቦታ አላቸው። ታዲያ ክለቦቻቸው የደስታና የሀዘን ምንጮች ሲሆንም ተመልክተናል። ከወደ ጉራጌ ዞን የተገኘው ክለብ ደግሞ ሰራተኛ ለሆነው ሕዝብ ሞገሱ ሆኖ ቆይቷል። 2011 መጨረሻ ላይ ፕሪሚየር ሊጉን ሲቀላቀሉም የነበረው ደስታ ለዚህ ትልቅ ማሳያ ነው። በሊጉ ለመሳተፍ ምዝገባ ቢያከናውንም የሚጠበቅበትን አስገዳጅ ሁኔታዎች ባለመተግበሩ ከፕሪሚየር ሊጉ መሰናበቱን የኢትዮጵያ እግር ኳስ ፌዴሬሽንም ፕሪሚየር ሊግ አክሲዮን ማህበሩም አሳውቋል። በኢትዮጵያ እግር ኳስ ፌዴሬሽን የኮሚኒኬሽንና ማርኬቲንግ ዳይሬክተር አብርሃም ገብረ ማርያም የውሳኔውን ሂደት አብራርቶም እንዲህ አስቀምጦታል።
ከውዝፍ ዕዳ ጋር በተያያዘ፣ ከተጫዋቾች ደሞዝ ክፍያ አለመከፈል ጋር በተያያዘ በቀረበበት ክስ ያው ክፍያ እንዲፈጽም ተወስኖበታል። ተጫዋቾች ዝውውር ማግባት ይችል ነበር፣ ነገር ግን ያንን መፈጸም አልቻለም። በተጨማሪ ከውጭ ተጫዋቾች ጋር በተያያዘ ሁለት የውጭ ሀገር ተጫዋቾች ደሞዝ ጋር በተያያዘ በነበረው dispute ምክንያት በፊፋም እንዲሁ እገዳ ተጥሎበታል። ስለዚህ የተጫዋቾችን ውል ለማደስ፣ በልዩ ቴሴራ ተጫዋቾችን ለማስመዝገብ እንዲሁም አዳዲስ ተጫዋቾችን ለማዘዋወር የግድ የኢትዮጵያ እግር ኳስ ፌዴሬሽን ክለብ licensing ያስቀመጠውን መስፈርቶች ማሟላት ይጠበቅበታል። ያን ባለማድረጉ እስካሁን ድረስ ተጫዋቾች ዝውውር ለማድረግ ፍቃድ ማግኘት አልቻለም ማለት ነው። በዚህ ምክንያት ሁለት ጨዋታዎችን በአንደኛ ሳምንት ከኢትዮጵያ ንግድ ባንክ ጋር፣ በሁለተኛ ሳምንት ከመቻል ጋር ያደረጋቸውን ጨዋታዎች ማከናወን ሳይችል ቀርቷል ማለት ነው ክለቡ። በዚህም ፎርፌ ተሰጥቷል። በኢትዮጵያ እግር ኳስ ፌዴሬሽን የዲሲፕሊን መመሪያ ላይም በግልጽ ተቀምጧል። በመመሪያው ክፍል 3 አንቀጽ 69 ንዑስ አንቀጽ 3 ተራ ቁጥር 14 ላይ ሁለት ጨዋታዎችን ፎርፌ ሰጠበት ክለብ እንግዲህ ከውድድሩ እንደሚሰረዝ ተገልጿል። ሌሎች ዝርዝር ማብራሪያዎችም አሉት። በዲሲፕሊን መመሪያው መሰረት ተደርጎ ከውድድር ተሰርዟል ማለት ነው።
ቡድኑ በበጀት እጥረት ምክንያት ወጣ ገባ እያለ በፕሪሚየር ሊጉ ተፈትኖ ከሊግ መሰናበቱ ምን ያህል ክለቦቻችን ቀውስ ውስጥ እንደሚገኙ አመላካች ነው። ይህ እንዳይፈጠር አስቀድሞ ስራዎችን ከመስራት አኳያ እግር ኳስ ፌዴሬሽኑ ምን አድርጓል? ቀጣዩ ጥያቄያችንም ነበር።
ክለቦች ድንገተኛ እንዳይሆንባቸውና ያንን ለመፈጸምም አስቸጋሪ ሁኔታዎች እንዳያጋጥማቸው በሚል ዓመቱን ሙሉ ዝግጅት እንዲያደርጉበት የግንዛቤ ማስጨበጥ ስራዎች እንዲሁም ከክለብ አመራሮች ጋርም ስብሰባ በማድረግ ሊመጡ የሚችሉ ቅጣቶች፣ ትግበራዎች ምን ይመስላሉ የሚለውን ሰፊ ውይይት ተደርጓል። የካፍም ወርክሾፕ በአዲስ አበባ እንደተካሄደ ይታወቃል። እንዲሰጥ ተደርጓል። ያ ስልጠና በደንብ ግንዛቤ ኖሯቸው መተማመን ኖሮም ስራ እንዲሰራ በሚል ማለት ነው።
የክለቦቻችን አደረጃጀት ተመሳሳይ መሆን የወልቂጤ ከተማ ዕጣ ፋንታ ሰሚ ከተገኘ ሊጠቀሙበት የሚገባ ትልቅ ሁነት ነው።
እንደዚህ አይነት መመሪያዎች የማንቂያ ደውል ይሆናቸዋል ብለን እናስባለን። የአመቱን እቅዳቸውን ሲያወጡ ካላቸው በጀት ጋር በተቀናጀ መልኩ እንዴት ማስኬድ እንደሚችሉ ከዚህ በኋላ ትምህርት እንደሚሆናቸው፣ እንደዚህ አይነት ስህተቶች ሲሰሩ እርምጃ ሊወሰድ እንደሚችል ግንዛቤ እንዲወስዱ የሚያስችላቸው ነው። በተጨማሪም በዘንድሮ የውድድር ዓመት በሚተገበረው ትግበራ ይህ ለፕሪሚየር ሊግ ክለቦች ብቻ ሳይሆን እስከ ታችኛው እርከን ባሉ ክለቦች የሚተገበር በመሆኑ ተመሳሳይ ዕዳ ያለባቸው ክለቦች አሉ፣ ከወዲሁ እንቅስቃሴ እያደረጉ እንደሆነ፣ ስለዚህ ለክለቦች ትልቅ የማንቂያ ደውል ይሆናል ብለን ነው።
በኢትዮጵያ እግር ኳስ ፌዴሬሽን የዲሲፕሊን መመሪያ መሰረት ክለቦች በአንድ ዓመት ውስጥ ሁለት ጊዜ ምዝገባ ያደርጋሉ። የክለቦች ቀጣይ ፈተናም የውድድሩ አጋማሽ ላይ ይሆናል። ከወልቂጤ ከተማ ጋር በነበራቸው ጨዋታ በፎርፌ ነጥብ የተሰጣቸው መቻልና ኢትዮጵያ ንግድ ባንክ በዲሲፕሊን መመሪያው ክፍል 3 አንቀጽ 69 በንዑስ አንቀጽ 3 ተራ ቁጥር 10 ለመሰረት የሁለቱም ቡድኖች የፎርፌ ውጤት እንደተሰረዘ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር አስታውቋል።
That's more convention and then the